ስድስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ሁለተኛ ዓመት የስራ ዘመን የጋራ መክፈቻ ስነ ስርዓት በዛሬው ዕለት ተካሄደ። ፕሬዚዳንት ሳህለወርቅ ዘውዴ በመክፈቻ ስነ ስርዓቱ ላይ ባደረጉት ንግግር መንግስት ለሰላም ውይይት የሚያደርገውን ጥረት እንደሚገፋበት ገልጸዋል። ከህገ ወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ 665 የባንክ ሂሳቦች ታገዱ። ከ560 ሺህ በላይ የማህበራዊ ሳይንስ ተማሪዎች የ12ተኛ ክፍል መልቀቂያ ብሔራዊ ፈተናን እየወሰዱ መሆኑን የትምህርት ሚኒስቴር ገለጸ። ለሱዳንና ጅቡቲ ከተሸጠ የኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካ ዶላር በላይ ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በሐዋሳ ዩኒቨርሲቲ ሁለት ካምፓሶችን የሚያገናኘው ድልድይ ባጋጠመው የመፍረስ አደጋ በዩኒቨርሲቲው የ12ተኛ ክፍል ተፈታኝ ተማሪዎች ላይ ጉዳት ደረሰ። የጥበብ ስራዎችን በክፍያና በማስታወቂያ አማራጮች መከታተል የሚያስችል ሰዋሰው የተሰኘ መተግበሪያ ይፋ ሆነ።